በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰበር መረጃ። ፓትርያርኩ ከመንበረ ፓትርያርክ በመውጣት ጉብኝት አደረጉ። ሊደመጥ የሚገባውን መግለጫ ወጥቷል። ሁላችሁም በትኩረት አድምጡ። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። ሰናይ ቆይታ። ወደ ቀዳሚው መረጃ አለፍን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከወልዳ ዳንዴ አቦቲ ማኅበረ ፍኖተ አበው የተሰጠ ወሳኝ መግለጫ። ዛሬም እንደ መስራቿና መድኃኒቷ ኢየሱስ ክርስቶስ ቤተ ክርስቲያን በቀራንዮ መስቀል ላይ ነች። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጌታችን መድኃኒታችን ኢየሱስ ክርስቶስ ልደት አስቀድሞ በሕገ ኦሪት በኋላም በአዲስ ኪዳን ከሐዋርያት በተቀበለችው ጽኑ ሃይማኖት መድኃኒቷ ኢየሱስ ክርስቶስ የሰውን ልጅ ለማዳን በተዋሕዶ መክበሩንና የፈጸመውን ቤዛነት በነገረ ድኅነት ትምህርቷ የቀራንዮ ጉዞ እየመሰከረች በዘር፣ በቀለም፣ በፖለቲካ አመለካከት በመሳሰሉት ሳትለይ በሁሉም ክፍለ ዓለማት መንፈሳዊ አገልግሎት እየሰጠች በብዙ ሰማዕትነት ዘመናትን ተሻግራ ለእኛ ትውልድ ደርሳለች። በዚህም ለሀገራችን ኢትዮጵያ ብሎም ለዓለም በየዘርፉ ለሰው ልጆች ጥቅም የሆኑ የእውቀት ምንጭ ነች። በተለይም በኢትዮጵያ በሀገረ መንግስት ግንባታ የማይተካ ሚናዋን የተወጣችና እየተወጣች ያለች መሆኑ የሚታወቅ ጥሬ ሀቅ ነው። ሆኖም ጌታችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም በሥጋ ሲመጣ እርሱ የሰው ልጆችን ለማዳን በፈቃዱ መከራ ቢቀበልም በዘመኑ የነበሩ የአይሁድ አለቆች ግን በቅናትና በሐሰት ምስክርነት በስቅላት እንዲቀጣ የግፍ ፍርድ እንደፈረዱበት ሁሉ ዛሬም እንደ አምላኳ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሐሰት የሚመሰከርባት፣ ካህናቷ በቤተ ክርስቲያን ቅጥር የሚታረዱባት፣ ቤተ ክርስቲያን የሚቃጠልባት፣ ይዞታዎቿ የሚነጠቁባት፣ በመቅደሷና በንዋየ ቅዱሳቷ ላይ በአደባባይ የሚዘበትባት፣ ልጆቿ ሞተው ፍትሕ የማያገኙበት፣ ተበድለው በሐሰት ምስክር በእስር ቤት የሚማቅቁበት እናም በአጠቃላይ የግፍ ፍርድ የሚፈረድባት ጊዜ ላይ ትገኛለች። ቤተ ክርስቲያን በመከራ መጽናት ልማዷ ቢሆንም በሀገራችንና በሕዝባችን ላይ በዚህ ግፍ ብዛት የሚመጣ ቁጣ ማኅበራችንን በእጅጉ ያሳስበዋል። በመጽናት ድል እንደሚገኝ በማመን የቤተ ክርስቲያን ካህናት፣ ምዕመናን፣ የሰንበት ትምህርት ቤቶች፣ ወጣቶች ሀገርንና ሕዝብን በማስቀደም ላሳያችሁ ጽናት ከፍተኛ ክብር አለን። በመሆኑም የኢትዮጵያ ብሔር ብሔረሰብ ወይንም በአጠቃላይ ሕዝቡ ያለ ቋንቋና እምነት ልዩነት አብሮ መኖር የሚችል መሆኑን ለዓለም ያስመሰከረ ሲሆን፣ ጥቂቶቹ ግን ከኛ በዘር በቀር፣ ከኛ እምነት በቀር፣ ከኛ አመለካከት በቀር ባዮች በተቃራኒ ጽንፍ ቆመው የማህበረሰቡን እሴት ሲያፈርሱ፣ አብሮ መኖርን ሲያደፈርሱ፣ ለማንም የማይበጅ ክፉ ድርጊት ሲፈጽሙ ሁላችንም በመርከቢቷ ውስጥ እንደ መኖራችን እንደ ሀገር የሚያጠፋን በመሆኑ በቤተ ክርስቲያናችን ላይ እየተፈጸመ ያለውን ሁሉን አቀፍ ጥቃት በሁሉም አካላት በቃ ሊባል ይገባል ብሎ ማህበራችን ወልዳ ዳንዲ አቦቲ በጽኑ ያምናል። በተያያዘም በማህበራዊ ብሎም በኢኮኖሚያዊ እድገት የማህበረሰብ እሴት ጠበቅ ብሎም ሊለማ የሚገባ በመሆኑ በሰላምና በአንድነት አብሮ የመኖር እሴታችን ተጠብቆ ለትውልድ መሻገር አለበት በሚል አቋም የሁሉም ብሔር ብሔረሰብ አባላት የሆኑ ምዕመናኖቿን አቅፋ ከምታገለግል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ልጆች እንደመሆናችን ማህበራችን ወልዳ ዳንዲ አቦቲ ከፌዴራል ጉዳይ ከሚመለከታቸው እንደ ሰላም ሚኒስቴር፣ የሃይማኖት ተቋም፣ ባህልና ቱሪዝም የመሳሰሉት ጋር በተለይም በኦሮሚያ ክልል ከሚመለከታቸው የመንግስት አካላት፣ አባገዳዎች፣ ሀደ ሲንቄዎች፣ ከሀገር ሽማግሌዎች፣ ከተለያዩ ቤተ እምነት ተወካዮች፣ ከማህበራት፣ ከወጣቶችና ከተለያዩ የማህበረሰብ ክፍሎች ጋር በመወያየትና የመፍትሄ አካል ለመሆን ሲጥር ቆይቷል። ጥረትም ለሚያደርጉ አካላትም ከፍተኛ አክብሮት አለው። ሆኖም ሁኔታዎች ከመሻሻል ይልቅ አጥፊዎች በብዙ እጥፍ አድገው ችግሩን እያባባሱ ይገኛሉ። በተለየ ሁኔታ ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንንና ምዕመናኖቿን የትኩረት አቅጣጫዎች አድርገው እያጠቁ በመሆናቸው ወልዳ ዳንዲ አቦቲ ተከታዩን ጥሪ ያቀርባል። አንደኛ፣ የኢትዮጵያ ፌዴራላዊ ሪፐብሊክ መንግስት እናም የክልል መንግስታት መጨረሻው ከማይታወቅ የሃይማኖት ግጭት የሚገኝ ትርፍ እንደሌለ ስለሚታወቅ የሁሉም አማኞች እናት የሆነች ቅድስት ቤተ ክርስቲያን ላይ በየደረጃ ያለው መዋቅሩ ሁሉን አቀፍ በሆነ መንገድ ከማስጠቃት ሊቆጠብ፣ ሊከላከልና መንግስታዊ ኃላፊነቱን ሊወጣ ይገባል። ጉዳት የደረሰባቸውን በአስቸኳይ ፍትህና ካሳ እንዲሰጥ፣ እንዲሁም በግፍ በክርስትናቸው ምክንያት በሐሰት ምስክር በየእስር ቤቱ ያሉ ምዕመናን እንዲፈቱ ጥሪ እናቀርባለን። እንዲሁም በአዲስ አበባ ከተማ መስቀል አደባባይ ጉዳይ የቤተ ክርስቲያን ጥያቄ መፍትሄ ሳያገኝ ተጨማሪ ውጥረቶችን ለመፍጠር የሚደረጉ ድርጊቶች ለሀገር ሰላምና ሕዝቦች አንድነት ሲባል ሊቆሙ ይገባል ስንልም እንጠይቃለን። ሁለተኛ፣ በየፖለቲካ አመለካከታቸው የምትታገሉ ፖለቲከኞችና የማህበረሰብ አንቂዎች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ በተለያየ መንገድ ጥቃት ከመፈጸምና እንዲፈጸም መንገድ ከመጥረግ እንድትቆጠቡ ወይንም ጥቃት ፈጻሚዎችን በማጋለጥ የዚህ ድርጊት ተባባሪ አለመሆናችሁን በግልጽ እንድታሳውቁ፣ ቤተ ክርስቲያናችን ላይ እየደረሰ ያለው ጥቃት ማህበረሰባችንን እርስ በርሱ የሚያጠፋፋ ውጤት ያለው መሆኑን ተገንዝባችሁ ሳይቃጠል በቅጠል እንደሚባለው በዚህ ጉዳይ መፍትሄ አካል እንድትሆኑ ጥሪ እናቀርባለን ሲል መግለጫ ያትታል። በዚህም የኦርቶዶክስ ተዋሕዶ ቤተ ክርስቲያን ሃይማኖት ለሰው ልጆች ሁሉ የምትጸልይ፣ የሕዝብ አስተዳዳሪዎች በተፈቀደላቸው ጊዜ ለሕዝብ እንዲያስቡ የምትመክርና የምታሳስብ እንጂ የአንዱ ደጋፊ የሌላው ተቃዋሚ እንዳልሆነች እየታወቀ፣ ከዚህ በተቃራኒ አንዳንድ ፖለቲከኞች በቤተ ክርስቲያኗ ላይ የምትፈጽሙትን ስም ማጥፋት ድርጊት እንድታቆሙ እናሳስባለን። በዚህም መሰረት ማንኛውም በውስጥም በውጭ ያለ የፖለቲከኞች እንቅስቃሴ በምንም መስፈርት ቅድስት ቤተ ክርስቲያንን የማይወክል መሆኑን ለሚመለከተው ሁሉ ማስገንዘብ እንወዳለን። ሶስተኛው ጊዜ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ተለይታ የተጠቃች ቢመስልም አሁን የምናየው ኩነት በዚህ ከቀጠለ እንደ ሀገር ወደ ከፋ ሁኔታ ሊያደርስ የሚችል አዝማሚያ መሆኑ ስለሚታወቅ የሃይማኖት መሪዎች፣ የሀገር ሽማግሌዎች፣ አባገዳዎች፣ አደ ሲንቄዎች፣ እናቶች እንዲሁም ወጣቶች የሃይማኖት ተቋማት ጉባኤ ይህንን አንድን ሃይማኖት ለይቶ በተለያየ ዘዴ ማጥቃት እኩይ ተግባር ስለሆነ ሊቆም ይገባል ብላችሁ ከኢትዮጵያ ኦርቶዶክስ ቤተ ክርስቲያን ጎን ልትቆሙ ይገባል ስንል ጥሪያችንን እናቀርባለን። አራተኛ፣ የሀገራችን እና ዓለም አቀፍ ሰብአዊ መብት ተቋማት፣ የመብት ተሟጋች ግለሰቦች በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንና ምዕመናን ላይ እየተፈጸመ ያለ የመብት ጥሰትና የግፍ የአደባባይ ምስጢር ስለሆነ ከቤተ ክርስቲያን ጎን እንድትቆሙና ለዓለም ማህበረሰብ እንድታሳውቁ ጥሪያችንን እናቀርባለን። ለዚህም ማህበራችን ወልዳ ዳንዲ አቦቲ እንደ ከዚህ በፊቱ አስፈላጊውን ድጋፍ ያደርጋል። አምስተኛ፣ ከቅዱስ ሲኖዶስ ጀምሮ በየደረጃ ያላችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ካህናትና ምዕመናን በየክብራችሁና በየደረጃችሁ ያላችሁ አሁን እየገጠመን ያለው ፈተና የውስጥ አንድነትን በማጠናከር የሚታለፍ መሆኑን በመገንዘብ ከትላንት ቤተ ክርስቲያናችን ሐዋርያዊ ጉዞ እንድንማር በተለይ መንፈሳዊ ማህበራት በክርስትና በአስተምሯችን አንድነት ምርጫ ጉዳይ እንዳልሆነ በመረዳት ለገጠመን የህልውና አደጋ በጥበብ የተሞላበት ምላሽ ለመስጠት እንድንችል ልዩነቶችን በማራቅ አንድ ልብ በመሆን በአንድነት እንድንቆም የወልዳ ዳንዲ አቦቲ ማህበር በእግዚአብሔር ስም ይጠይቃል። ስድስተኛው፣ በማወቅም ይሁን ባለማወቅ በውስጥም ይሁን በውጪ በመሆን ከገጠመን የህልውና ፈተና ለመውጣት እናም ለመሻገር የሚደረገውን ትግልና እንቅስቃሴ በሚያደናቅፍና እንቅፋት በሚሆኑ ማንኛውም ሃይማኖትን ሽፋን ያደረገ ፖለቲካዊና ያልተገባ የኢኮኖሚ እንቅስቃሴ ውስጥ የገባችሁና ፈተናችንን የምታበረቱ ከዚህ እኩይ እንቅስቃሴ እንድትወጡና እንድትታቀቡ ከቻላችሁ ይቅርታ ጠይቃችሁ ከቤተ ክርስቲያን ጎን በአንድነት እንድትቆሙ ጥሪያችንን እናስተላልፋለን። ሰባተኛ፣ ይህች ምድር ትላንት በቀራንዮ አደባባይ የዓለም መድኃኒት ኢየሱስ ክርስቶስን ፍትህ ነፍጋ ይዘርፍ የነበረ በርባንን ከስር እንደፈታች ሁሉ ዛሬም በቤተ ክርስቲያናችን ላይ እየተፈጸመ ያለው ተመሳሳይ ተግባር እንደ መስራቿ መስቀል ላይ መሆኗን ሁላችንም ምዕመናን ተገንዝበን ከሰይጣን ሽንገላ በመላቀቅ በዘር፣ በፖለቲካ አመለካከትና በኑሮ ደረጃችን ወዘተ ሳንለያይ እኩል ለሁላችን በማገልገል ለክብር የምታበቃ ቅድስት ቤተ ክርስቲያናችንን በማስቀደም ስለ ቅድስት ቤተ ክርስቲያን በየተሰጠን ጸጋ በያለንበት ኃላፊነት ክርስቲያናዊ የጦር ዕቃችንን በመታጠቅና በሃይማኖት በመጽናት እንደ ዋኖቻችን እየተሽቀዳደምን ለሰማዕትነት አክሊል እንድንበቃ ስንል በእግዚአብሔር ስም በፍቅር እንጠይቃለን። በመጨረሻም የወልዳ ዳንዲ አቦቲ ማህበር አገልግሎት የሚያተኩረው በኦሮሚያ ብሔራዊ ክልላዊ መንግስት ክልል ውስጥ በመሆኑ በቅርብ ጊዜ ውስጥ በምዕራብ የክልላችን አካባቢ በተለይም ሸዋ ዞኖችና ሌሎች ዞን የተፈጸሙ እየተፈጸሙ ያሉ የካህናትና የምዕመናን ግድያ፣ የንብረት ዝርፊያና ሰቆቃ በግልጽ በሃይማኖት ተለይቶ የተፈጸመ ጥቃት መሆኑ እየታወቀ ተገቢው ትኩረት የተነፈገውና ተድበስብሶ እየሄደ ያለ መሆኑን መታዘባችንን በአጠቃላይ መከራውን የተቀበሉ ሁሉ በነፍሳቸው ስለሚከብሩ ብንጽናናም እንደ ቤተ ክርስቲያን ልጅነታችን ማህበራችን ከፍተኛ ሐዘን የተሰማው መሆኑን እንገልጻለን። የእግዚአብሔር ምሕረት አይለየን። ወልዳ ዳንዲ አቦቲ ማህበረ ፍኖተ አበው ይላል መግለጫው። ወደ ሌላኛው መረጃ ስንሻገር ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ የሰበታ ቤተ ደናግል ጠባባት ገዳም መነኮሳያትንና በገዳሙ እየተረዱ የሚያድጉ ሕፃናትን ጎበኙ። የሰበታ ቤተ ደናግል ጠባባት የሴቶች ገዳም የሚያሳድጋቸውን ሕፃናት በዓለ ትንሣኤን በማስመልከት ለመጎብኘትና አባታዊ ቡራኬ ለመስጠት ብፁዕ ቅዱስ ፓትርያርኩና ብፁዓን አበው ሊቃነ ጳጳሳትን የገዳሙ መነኮሳትና መነኮሳያት እንዲሁም ሕፃናት በዝማሬ አቀባበል አድርገውላቸዋል። በቅዱስነታቸው መሪነት ጸሎተ ኪዳን ከደረሰ በኋላ የተዘጋጀውን የፍቅር ማዕድ ቅዱስነታቸው ባርከው በብፁዕ አቡነ ዲዮናስዮስ የጀርመንና አካባቢው ሀገረ ስብከት ሊቀ ጳጳስ ትምህርተ ወንጌል ተሰጥቶ በሕፃናቱ ዝማሬ መቅረቡ ተዘግቧል። በመጨረሻም ቅዱስነታቸው አባታዊ ምክርና ቃለ ምዕዳን አስተላልፎ የጉብኝቱ ፍጻሜም ሆኗል። በመርሃ ግብሩ ላይ ብፁዕ አቡነ ዲዮናስዮስ የጀርመንና የአካባቢው ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ሰላማ የኦሃዮ እናም ደግሞ አካባቢው ሀገረ ስብከት ሊቀ ጳጳስ፣ የልዩ ጽሕፈት ቤትና የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት የሥራ ኃላፊዎች ተገኝተዋል ሲል የቅዱስ ፓትርያርኩ የልዩ ጽሕፈት ቤት አስታውቋል። ወደ መጨረሻው ወደ አስለመድነው የዕለቱ ምስጢር ስንሻገር አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ሚያዝያ 18 ቀን በዚህች ዕለት የቅዱስ ሱስንዮስ አገልጋይ ቅዱስ አውሳቢዎስ በሰማዕትነት አረፈ። የአባ ብሶይ ወንድም አባ ጴጥሮስ በሰማዕትነት አረፈ። ቅዱስ አውሳቢዎስ ሰማዕት ሚያዝያ 18 በዚህች ቀን የቅዱስ ሱስንዮስ አገልጋይ ቅዱስ አውሳቢዎስ በሰማዕትነት አረፈ። የአባ ብሶይ ወንድም አባ ጴጥሮስም በሰማዕትነት አረፈ። ዲዮቅልጥያኖስም ቅዱስ ሱስንዮስን በሚያሰቃየው ጊዜ ንጉሡ አውሳቢዎስ የሚባል አገልጋይ አለ። እርሱም በፍጹም ልብ እንደ ጌታው ክርስቶስን ያመልከዋል፣ ያንተን አማልክት አያመልክም አሉት። አምጡት አለው። ወደ እርሱም በቀረበ ጊዜ ስለ ሃይማኖቱ ጠየቀው። እርሱም በክብር ባለቤት በጌታችን ኢየሱስ ክርስቶስ ታመነ። ንጉሡም ብዙ አባበለው፣ አማልክቶቹም ማምለክ በመተው ገሰጸው። ቅዱስም የእውነተኛ አምላክ የእግዚአብሔርን አምልኮ በመተው ንጉሡን መልሶ ገሰጸው። ስለዚህም ንጉሡ ቁጣን ጨመረ፣ እሱንም በሰይፍ ይቆርጡ ዘንድ አዘዘ። ይህም ቅዱስ ከጌታ ከሱስንዮስ ቀድሞ የሰማዕትነትን አክሊል በመንግሥተ ሰማያት ተቀበለ። አባ ጴጥሮስ ሰማዕት። በዚችም ዕለት የአባ ብሶይ ወንድም አባ ጴጥሮስ በሰማዕትነት አረፈ። የዚህም ቅዱስ የአባቱ ስም ሲድራቅ የእናቱ ስም ማርያም ነው። ይህንንም ቅዱስ በወለዱት ጊዜ ከርሳ የምትባል የእናቱ እህት ወስዳ ከልጇ ጋር አሳደገችው። 7 ዓመትም በሆናቸው ጊዜ ወደ መምህር ወሰደቻቸውና የቤተ ክርስቲያንን ትምህርት ሕጉንም ተማሩ። በጾም በጸሎትም ሲጋደሉ ኖሩ። የእግዚአብሔር መልአክ ቅዱስ ገብርኤልም ተገለጠላቸው። ስለ ክብር ባለቤት ክርስቶስ ስም ምስክር እንደሚሆኑ ነገራቸው። ከጥቂት ወራትም በኋላ ሰይጣን ዲዮቅልጥያኖስን አስቶት ለጣዖት በሰገደ ጊዜ እኚህን ቅዱሳን ክርስቲያኖች እንደሆኑ ነገር ሰሩባቸው። የእንዴናው ገዢ አርያኖስም ወደ እርሱ አስቀርቦ ለጣዖት እንዲሰግዱ ግድ አላቸው። እምቢም ባሉት ጊዜ ደማቸው እስኪፈስ ከባላ ላይ ሰቅለው እንዲገርፋቸው አዘዘ። ከጾምና ከስግደት የተነሳ ስጋው ስለደከመ የስቃዩ ሕማም ለጴጥሮስ ታወቀው። ያን ጊዜ እግዚአብሔር መልአክ ከሕማሙም ፈወሰው። አርያኖስም አይቶ ጴጥሮስን ወደ ምስራቅ አገር ወስደው በዚያ ራሱን በሰይፍ እንዲቆርጡ አዘዘው። አባ ብሶይም በእስር ቤት እያለ መልአክ ነጥቆ ወደ ወንድሙ ወደ ጴጥሮስ አደረሰው። እርስ በርሳቸውም ተቃቅፈው ተሳሳሙ። በሰማያዊት ኢየሩሳሌምም እንዲሰበስባቸው ወደ ጌታችን ጸለዩ። እነሆ ወደ እርሳቸውም ከሰማይ ቃል መጣ እንዲህ የሚል፣ ተጋዳዮች ሆይ በሰማያት በብዙ ጉባኤ መካከል ትኖራላችሁና ሰላም ይሁንላችሁ፣ ስጋችሁም በምድር አይለያይም። ከዚህም በኋላ መልአክ አባ ብሶይን ወደ እስር ቤት መለሰው። ጭፍሮችም ኃያል ድል አድራጊ አባ ጴጥሮስን ራሱን ቆረጡ፣ ስጋውንም በእንጨት ላይ ሰቀሉ። አባ ብሶይም በጭልታ ይሰደው ዘንድ የእስር ቤት ጠባቂውን ለመነው። የአባ ጴጥሮስን ስጋ ዋጀው፣ በሽቱም አድርጎ ገንዞም በስውር ቦታ ቀበረ። እግዚአብሔር ክብር ምስጋና ይሁን። እኛን በከበሩ ቅዱሳን ጸሎት ይማረን፣ በረከታቸውም ከእኛ ጋር ለዘላለሙ ይሁን አሜን። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ምንጭ EOTC ና ማኅበራዊ ድረገጽ።
ምስጋናዬ ይድረስ